ጤና ይስጥልን። ይህ ኢቢሲ ነው። ክቡራትና ክቡራን ተመልካቾቻችን፣ በየሳምንቱ የተለያዩ እንግዶችን ወደ ስቱዲዮ በመጋበዝ ከህይወት ታሪካቸው እናንተ ተመልካቾች የምትማሩት ቢኖር በሚል አርአያ የሚሆኑ እንግዶችን እዚህ ስቱዲዮ እንጋብዛለን። እነሆ ለዛሬም አንድ ትልቅ እንግዳ ይዘን መጥተናል። ጥያቄ፣ ሀሳብ፣ አስተያየት ካላችሁ መደወል ትችላላችሁ። እነሆ በጽሁፍ እንገልጻለን። ልቀጥል እኮ ነው።
አመሰግናለሁ እንግዳ ስላደረጋችሁ።
እንኳን ደህና መጣ።
ያው እንግዲህ በቅርቡ አራስ ነበርሽ። ያው ብዘገይም እንኳን ማርያም ማረችሽ ማለት እፈልጋለሁ።
ማርያም ታኑር።
እና እየጠጣሽ ባለሀብቷ ጋዜጠኛ በሻቱ ይባላል።
አስጠማኝ፣ አስታወስከኝ።
ባለሀብት ነሽ አይደለሽ?
ሌሎች ሌሎች ነገሮች ሳሳድድ ስራ ሽቀላ ምናምን እያልኩ።
እዛው 29 ላይ ነው ጨምሯል። አሁን።
አሁን ጀት ላለው ሰው ማለት ነው የኔ በቃ ምንድን ነው ነው የሚለኝ፣ እንደው ስታሳዝን ነው የሚለው። ያለኝ አማራጭ ምንድን ነው? ቆንጆ ፎቶ ተነስቻለሁ በጓን።
ግን ምን አለ እሱን ጠይቄው በወጣ እንኳን ያልሽው እንግዳ ይኖራል?
ያጠፋሁት ነገር ካለ ይቅርታ።
እንኳን ደህና መጣሽ በሻቱ።
እንኳን ደህና ቆየኸኝ።
በነገራችን ላይ በሻቱ እውነት ለመናገር ስምሽ ራሱ ለየት ይልብኛል። አንዳንድ ስሞች አሉ። ለምሳሌ ሳትፈልጊው የ brand የሚሆኑ ስሞች አሉ። የምታስታውሺ ከሆነ ኢቲቪ ላይ እኔ ትዝ ይለኛል ሪፖርተር ናት እና የልቤ ማዘንጊያ የምትባላለች እና ስሟ አንዳንድ ስሞች በተደጋጋሚ ሲነሱ brand ይሆናሉ እና አንዳንድ ስሞች ደግሞ ለሚዲያ የሚመች ስም አለ። በሻቱን ብቻውን ለመጥራት በጣም ይከብዳል። በሻቱ ቶለማርያም ነው የሚባል እንጂ እኔ ሰምቼ አላውቅም። በሻቱ ሲባል ሌላ ስምና በሻቱ ራሱ ስሙ ለእኔ አዲስ ነው። በጣም ያምራል። እውነት ለመናገር ከአባትሽም ጋር match አድርጓልና የኦሮምኛ ስም እንደሆነ አውቃለሁ፣ ትርጉሙን ግን አላውቅምና ምን ማለት ነው እባክሽ በሻቱ?
በሻቱ ማለት በኦሮምኛ ፈታ በል ዘና በል ለማለት በሸኢ።
በቃ ከአንቺ ጋር የሚሄድ ስም።
ራሴ ስሜን እኮ ነው ያለሁት። በሻቱ ማለት እንዳሻሽ እንደፈለግሽ ፈታ
Okay፣
በይ አይነት ነው። ቶለማርያም አባቴ የስለት ልጅ ነው። ተስለው ነው እናቱ ያገኙትና የማርያም ስጦታ፣ ቶለ ማለት በነፃ ስጦታ እንደማለት ነው። ቶለ ማርያም የማርያም ስጦታ ማለት ነው። ስለዚህ የማርያም ስጦታ ፈታ በይ ነው አንድ ላይ።
ስለዚህ ስሙን በደንብ እየተጠቀምሽ ነው ማለት ነው አንቺ። በጣም ጥሩ። እንግዲህ ብዙ ጊዜ ሁሉም ብዙ ጊዜ ይነሳል በሻቱ ስናስብ ቀድሞ ወደ አእምሯችን የሚመጣው ያው የኢቲቪ ጉዳይ ነው እና ከወሊድ ጋር በተገናኘ ነው ኢቲቪን መልቀቅ ያሰብሽው የፈለግሽው፣ ግን የተለየ ምክንያት አለሽ ከዛ ውጭ? እውነት ለመናገር ኢቲቪ በወሊድ ምክንያት ወጣሽ፣ በዛው ቀረሽ።
አዎ።
አዎ። ግን እንዴት? አዎ፣ ሌላ ለየት ያለ ምክንያት ይኖርሻል ወይ ነው?
ምናልባት ጓደኞቼ እንዳሉ እኮ ወጥተው ነበርና ሁላችንም ተራ የምንጠብቅ ነበር የሚመስለው። ተቀጥረህ ትሰራለህ ትሰራለህ፣ ከዛ የሆነ ጊዜ የራስ ነገር እንዲኖር ታስባለህ እና ሁሉም ወጥተው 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 እኔ ነበርኩ የቀረሁት እና ያኔ ልክ ከወሊድ ጋር ቤት ስቀር በቃ በዚሁ ለምን አልቀጥልም በሚል እንትን አልኩ። ያው ተቀጥሮ ረጅም ጊዜ መስራት አያዋጣም።
እሱ ልክ ነሽ።
ለዛ ነው።
ግን አሁን ብዙ ጊዜ እውነት ለመናገር እኔ በጣም እጅግ በጣም ከምወዳቸው ጋዜጠኞች መካከል ይሄ ደርባባ በጣም graceful የሆነች ነው እውነት ለመናገር እና ጋዜጠኛም እንደሆን በጣም ከሴቶች መካከል እንግዲህ አንደኛው አንቺ ነሽ። Motivate ስታደርጊኝ ከነበሩ ስታቀርቢ የነበራችሁ በተለይ ከመሳይ ጋር የነበራችሁ ኬሚስትሪ አሁን ድረስ አልረሳውም። አሮን ወይም አንቺም ያለሱ እሱም ያለሱ እኔ ቴዲ ነበር ትዝ የሚለኝ ቴዲ ነበረ ነበር። ግን ከመሳይ ጋር የነበራችሁ ደግሞ የመዝናኛ ፕሮግራሙን ስትመሩት በጣም ለየት ይላል እና ያልኩሽ ምን መሰለሽ ዝናው አይዝም ወይ አንዳንዴ ሰው ጠፋሽ የሰው እንትን ብቻ እኮ ድጋሚ እንድትመለሽ ያደርግሻልና ለምደሽ በተለይ ሌላ አማራጭ ቢሆን በሌላ ቲቪ ትታይ ነበረ። ግን ከዛ በኋላ ግን ኢቲቪ ብቻ ነበር በዛ ሰዓት የነበረውና የሰው እንትን ሳላስቀመጠሽ ወይ ጠፍተሽ ነው አላየንሽም ምናምን ይባላል እና አንዳንዴ ለቤተሰብም ትሰሪያለሽ እኮ አይደል? ቤተሰብ እንዲያይሽ ምናምን ይሁን ምናምን ትያለሽ። በተለይ ደግሞ በእናንተ ሰዓት በጣም የቲቪ ፕሮግራም በጣም ብርቅ በነበረበት ሰዓት እና በተለይ ከመሳይ ጋር ያለሽ የነበረሽ መጣመር እሱን አንስተሽ እንዲሁም ደግሞ የሰው ጠፋሽ የሚለው ነገር እንዴት አስተናገድሽው?
ከመሳይ ጋር የነበረው የመጀመሪያ ጊዜ እኮ ስገባ በቃ በጣም ጸብ ነበር። ማለት ለመጀመሪያ ጊዜ ከሱ ጋር ተመድበን ስንሰራ እንግዳ ነበር የሆንኩት።
እንግዳ እንግዳ
አዎ፣ እሱ ዝም ብሎ በቃ እንትን ይላል ታውቃለህ። በጣም ፈጣን ነው፣ በጣም orator ነው፣ ምንም አያቋርጥም። እና እኔ ደግሞ አክብሮትም አለ ማለት ገና መግባቴ ነው እንዴት አቋርጠዋለሁ ብዬ አስባለሁ ምናምን እና ስንወጣ editorial meeting አለ እንደምታውቀው እና ምንድን ነው የሰራሽው ተባልኩ።
እሱም ለምን እንደዚህ ታደርጋለህ? አዲስ አይደለች፣ ለምን እንትን አትላትም? እኔም ምን ሆነሽ ነው ቁጭ ብለሽ እንደ እንግዳ እንዲህ እንዲህ እስቲ ቆይተሽ ትወጫለሽ ተብዬ እንትን አልኩና ከዛ በኋላ ምን አረኩኝ? Okay፣ ከዚህ ሰውዬ ጋር fit ለማድረግ መጣር አለብኝ ማለት ነው ብዬ አሰብኩ። ስለዚህ ይሄ እንደ አክብሬ ምናምን እንትን የምለው ነገር ሊቀር ይገባል፣ በደንብ ራሴን ማዘጋጀት አለብኝ ምናምን ብዬ አስቤ ከእሱ ጋር fit ለማድረግ በደንብ ተዘጋጅቼ መምጣት ጀመርኩ ማለት ነው። ያኔ እንትን እሱ ከፍ ሲል እኔ ስከተለው፣ እኔ ከፍ ስል እሱ ሲመጣ በቃ የሆነ ሰዓት ላይ ሳንነጋገር መግባባት ጀመርን እና ሁለታችንም በአክብሮት ለስራችን እንትን ቅድሚያ እየሰጠን መስራት ቀጠልን። ግን እኔ ከወጣሁ በኋላ ነው ያን ያህል ጥሩ እንደነበርን የሚያወቅኩት። ሰው እኔን ሲያገኘኝ ደህና ነው እሱ፣ መሳይ ደህና ነው፣ እሱም ደግሞ ምንም እኮ በቃ አንቺ ሴትዮ ስም ሳልሰማ መዋል አልችልም ይለኛል። እሱንም ሰው ሲያገኘው እንደዛ ይለዋል። እና ይሄ በዛ የመጣ ነው። እሱ ጋር ለመድረስ ባደረግኩት ጥረት በኋላ ላይ ተዋህደናል። ሌላኛው ነገር ምንድን ነበረ?
የሰው ጠፋሽ።
አዎ።
በጣም ከባድ ነው ይሄ ነው።
እውነት ነው። በተለይ እናት አባት ምናምን ደስ ይላቸዋል።
ልጄ እኮ
ልጅህ እኮ ምናምን እና
ደግሞ ብቸኛ ቲቪ ነበር በዛ ሰዓት። ምንም በቃ ትልቅ ነገር ነው ቲቪ ላይ መታየት።
አዎ፣ ኧረ እባክሽ በቃ መጀመሪያ አካባቢ ኧረ የሆነ ነገር አድርጊ እና በቃ አትመለሽም። እውነትሽን ነው። በተለይ አባቴ አልተዋጥለትም ነበር። Mother እንኳን እንትን ናት፣ እንደ ዲሞክራት ናት፣ እንደፈለግሽ ትላለች። እሱ ግን እውነትሽን ነው አመንሽበት እንደዛ ይል ነበረ። ሆኖም ግን በዚህም በዛም ልክ እንደወጣው ስለሆነ ኦዳን የጀመርኩት ብዙ አልጠፋም። የሆነ ሰሞን ግርግር ይፈጠራል በአመት ውስጥ የሆነ ሰሞን፣ ከዛ እንደዛ ብቻ ጥሩ የሆነ ቆየን።
እንዴት ነበር የመጀመሪያው? ከእሱ ጋር ነበር፣ ከመሳይ ጋር ነበር screen ላይ ወጥተሽ የሰራሽው ከማን ጋር ነበር?
የመጀመሪያው ከዘሪሁን ጋር ነበረ።
ለማን ደውለሽ እዩኝ አልሽ ታዲያ?
ማን ቀርቶ ይሆን? ማን ቀረ?
ሁሉንም የቀረ
ማንም እንዴ! ደግሞ የሚያስፈልገው ለዋና ለዋና ሰዎች መናገር እኮ ነው። እነሱ በቃ ደርሱታል።
በቃ እነሱ ያወሩታል።
የሚገርመው ምንም አልቆየሁም። ሰውም notice ለማድረግ ምንም ምንም አልፈጀበትም።
የመታየት እድሉም ከፍተኛ ስለሆነ ሳትፈልጊውም by default የመታወቅ እድሉም በጣም ከፍተኛ ነው።
እሱም አንድ ነገር ነው። ሁለተኛ ነገር እንትን ይሄ እንዴት ልበል፣ ማንነቴ ራሱ ዝም ብሎ appearance ይሁን ወይም የማቀርብበት መንገድ ይሁን በቀላሉ ነው ሰው ውስጥ እንድገባ ያደረገኝ። ከሌሎች ቀድሞ ይሰሩ ከነበሩ ልጆች ጋር ስሰራ እቺ ዛሬ አብራሽ የነበረችው አዲሷ ልጅ ማናት ምናምን ይሉኛል። እንዴ ኧረ እሷ 5-6 ዓመት ሰርታለች ምናምን እንደዛ እንዴት ነው እንዲህ የሚሆነው ብዬ ደጋግሜ ያስባለሁ። ግን ምናልባት ይሄ ነፃነቱ፣ ካሜራ ፊት ያለው normal
Artificial ነገር የለሽም ነበር። Exactly.
አልችልም ያንን artificial ማድረግ እና እሱ ነገር ለካ የሆነ የሌለ ነገር ነበረ። ይሄ ነፃነቱ፣ ፈታ ማለት፣ ቀጥ ብለህ የተባልከውን ነገር ብቻ deliver አድርገህ መውጣት ምናምን። አዎ፣ እኔ ደግሞ ምንም እንደዛ አልችልም።
አይ የሆነ ደርባባ የምትባይ አይነት ጋዜጠኛ ነሽ፣ እውነት ለመናገር በጣም graceful ነሽ እና በጣም በጣም ነው የማደንቅሽ እውነት ለመናገር። እሱን ደጋግሜ መናገር እፈልጋለሁ። ግን ኢቲቪ ላይ እንግዲህ ትልቅ ተቋም ነው፣ ብዙ እንግዶች ይመጣሉ። ግን ምን አለ እሱን ጠይቄው በወጣ እንኳን ያልሽው እንግዳ ይኖራል ኢቲቪ ላይ በሰዓቱ?
በሰዓቱ በጣም ብዙ ሰው አለ። ቅድም እያልከኝ ነበረ፣ በጣም የምወዳቸው ሰዎች አሉ፣ ዝም ብሎ የማደንቃቸውና ከዛ ግን አግኝቻለሁ አጋጣሚውን።
አብዛኛውን ጊዜ አይ ነው ባረገው እንትናን interview ባደረገው ነገር በጣም ብዙ ነው ያመለጠሽ የለም፣ የሚቆጭሽ የለም። በጣም ጥሩ እንግዲህ
በግል እጠይቃለሁ ሄጄ ካሜራም ባይኖር።
እንትና እፈልጋለሁ። በጣም ጥሩ እንግዲህ ስለ ኦዳ አዋርድ በማግስቱ ነው የተገናኘን almost በሚባል ደረጃ። ድካሙም ያው እረዳሻለሁ። ምክንያቱም ድካሙ የዕለት ሁለት ብቻ ሳይሆን ከዛ በፊት የነበረው መራሯጡ ቀላል አይደለም። እንኳን እሱ አንድ ፕሮግራም ስናዘጋጅ እንኳን የምንሯሯጠውም ነገር ስላለ እሱን በደንብ understand አድርግሻለሁ እና ገና ድካም ላይ እንደሆንሽ አውቃለሁ። እሱንም እንግዲህ ተቀብለሽ ነው የመጣሽውና እጅግ አድርጌ አመሰግናለሁ። እንግዲህ ኦዳ አዋርድ በዕለቱ ነበርኩኝ። ይህን የአምስተኛው ኦዳ አዋርድ በጣም ደስ ይል ነበር፣ ቆንጆ ነበር፣ በጣም ወድጄዋለሁ። እንግዲህ ተመልካቾቻችንም እንደ ፕሮግራም ሰርተነዋልና እሱንም እያዩት ነበር። ጥሩ።
ጥሩ ነበር። በጣም በጣም ቆንጆ ነበር። ትንሽ ብናወራ ደስ ይለኛል ስለ ኦዳ አዋርድ ማለት ነው። እንግዲህ ኦዳ አዋርድ ብዙ ጊዜ አላማውን ታነሻዋለሽ፣ ትናገሪዋለሽ። በተለይ የኦሮምኛን ሙዚቃና ሌሎችንም ከአማርኛ ውጭ ያሉትን ሙዚቃዎችን እኩል ነው ትያለሽ። ብዙ ጊዜ ኦሮምኛም አማርኛም የሚሰሩበት መንገድ ልፋታቸው ተመሳሳይ ነው፣ እኩል ነው እና ብዙ ጊዜ ግን የኦሮምኛ ሙዚቃ credit ሲሰጠው አናይም። ሌሎች ቋንቋነት ኦሮምኛ ብቻ ሳይሆን ከአማርኛ ውጭ ያሉት ቋንቋዎች ብዙ ጊዜ credit ሲሰጣቸው አናይም። ልፋታቸው በርቱ ተባራቱ ሲባል አንሰማም እና ያንን መሰረት አድርገሽ ይመስለኛል፣ ባልሳሳት ምናልባት ታርሚኝ ይሆናል። ግን ብዙ ጊዜ ምናልባት እዚህ ጋር እንድታነሽልኝ የምፈልገው በተለይ አሁን ካለንበት ዘመን ጋር በተገናኘ ማለት ነው፣ አንድ ቋንቋ ላይ ሰው ትኩረት ካደረገ ወደ ዘረኝነት የሚወስዱበት ነገር አለና challenge ኡን ብትነግሪኝ ደስ ይለኛል። እሱን በተለይ ወይም ኦሮምኛ ላይ ወይም ወላይተኛ አንድ ቋንቋ ወይም ትግረኛ ላይ specific ትኩረት ከተደረገ የዘረኝነት አይነት ሁሉም ባይባልም አንዳንድ እንደዛ አይነት የሚያስቡ ሰዎች አሉ።
በተለይ ኦሮምኛ እኔ በቃ ለእንደዚህ አይነት ሰዎች በጣም ነው ማዝነው። ማለት የጋዜጣዊ መግለጫውን ከሰጠን በኋላ በጣም ብዙ ሚዲያዎች ዘግበውት ነበር እና በጣም ብዙ ቦታ ላይ እንዲህ አይነት አስተያየቶች በተደጋጋሚ ይነሳሉ። ደግሞ ጀመራችሁ፣ ደግሞ እንደዚህ ብዙ ነገር እንዳልከው ከዘረኝነት ጋር ይያያዛል እና እኔ ሁሌ የምምለው ኢትዮጵያ ማለት አማርኛ ብቻ የሚነገርባት ሀገር አይደለችም። ኦሮምኛ ብቻ የሚነገርባት ሀገር አይደለችም። ደቡብ ብቻ ገብተን ስንት ቋንቋ ነው ያለው? እና ይሄ ነገር ጥሩ አይደለም። እንደውም ሌሎቹ እንደ ማግለል ነው እኔ የማስበው። እና ኢትዮጵያ ማለት ሁላችንም ስንሰባሰብ ነው። እኔ ምንድን ነው ያደረግኩት? ሌሎቹ ቋንቋዎችም የሚያያቸው ይኑር፣ የቱ ጋር እናመስግናቸው፣ በየትኛው አጋጣሚ ሰርታችኋል፣ ለኢትዮጵያ ኪነ ጥበብ ለፍታችኋል። After all ኦሮምኛ ተናገርክ፣ ወላይተኛ ወይ ሶማሌኛ ኢትዮጵያኛ ነው፣ ሌላ ነገር የለውም። እና እነዚህን ሰዎች እንዴት ነው ልናመሰግናቸው የምንችለው እንዲህ አይነት አጋጣሚ ካልተፈጠረ? የኛ ዓላማ የነበረው ሁሉንም ቋንቋዎች መንካት የሚችል፣ እንደ ስሙ ኦዳ የሆነ ሰፊ ሁሉን ማቀፍ የሚችል አንድ ፕሮግራም ማዘጋጀት ነው። ግን በጣም አቅም ይጠይቃል። በጣም ለዚህ ብቻ በአንድ ቋንቋ ብቻ ለምናዘጋጀው ፕሮግራም ምን ያህል የሰው ኃይልና ምን ያህል ገንዘብ እንደምንጠቀም እኛ ነው የምናውቀው። እና ሌሎቹን መንካት ስላልቻለን እስካሁን አፋን ኦሮሞ ላይ ቆየን እንጂ በእኛ ሀሳብ ሁሉንም የኢትዮጵያ ቋንቋዎች ነክተን ሁሉም እንደ ቤታቸው እንዲሰማቸው፣ ኢትዮጵያ የሁላችንም ቤት ናት እና እኔ ኦሮምኛ ስለተናገርኩ አንተ በጋሞ የሆነ ነገር ስላረክ ዘረኛ ሳትሆን ኢትዮጵያዊ ከኢትዮጵያዊ ወንድሞች ጋር አንዱ አካል አንደኛ ኢትዮጵያዊ እንደሆንክ እንዲሰማን ማድረግ ነው እና በዚህኛው ዓመት በጣም ቆንጆ ነገር ያደረግነው እሱን ነው።
ሌሎችን ቋንቋ ጨምራችሁ ነበር።
ሁለት ቋንቋ ጨመርን። በአፋርና በሲዳማ ቋንቋ እድሜ ልካቸውን ለጥበብ የለፉ፣ ለኢትዮጵያ ኪነ ጥበብ የለፉ፣ ለአፋር ወይ ለኦሮሞ ሲባል ደስ አይለኝም እኔ፣ ለኢትዮጵያ ኪነ ጥበብ የለፉ ናቸው እና ለነሱ እውቅና መስጠት ቻልን። እያልን እያልን መቀጠል ነው የምንፈልገው እና እነዛ ሰዎች እንደዛ ለሚሰማቸው ሰዎች እኔ ያዝናለሁ፣ ያሳዝኑኛል እንጂ ምንም።
Challenge አልነበረውም ታዲያ? እሱን ነው የምልሽ።
ይኖረዋል ይኖረዋል። አሁን በጣም ብዙ ድርጅቶች ጋር ስትሄድ አንድ ቦታ ላይ ነው ያተኮራችሁት ምናምን ይላል። አማርኛ ቢሆን ግን አንድ ቦታ ላይ ነው ያተኮራችሁት አይባልም። ግን አንድ ቦታ እኮ ነው ያተኮርነው አይደለም? በሆነ በታሪክ አጋጣሚም ይሁን በብዙ ምክንያት አማርኛ በስፋት ይነገራል፣ ሁላችንንም ያግባባናል። ለሱ በጣም ደስ ይለኛል። በጎ ነገር ነው። የሆነ common የምንግባባበት ground ያስፈልገናል። ግን ሌሎቹን ደግሞ ጭራሹን አሽቀንጥረን ጥለን ደግሞ ሊሆን አይገባም። ጣል ስትባል ነው ማንነትህን የሚደብርህ እንጂ አንተም የራስህን ይዘህ እኔም የራሴን ይዤ መተን መሀል ላይ ቆንጆ ነገር መፍጠር ይቻላል እና በዘንድሮ እንደዛ ሆኖ በጣም ደስ ብሎኛል እላለሁ።
በጣም ደስ ይላል። እንግዲህ የኦዳ አዋርድ ስናነሳ ብዙ ጊዜ award ኦች ላይ ከሽልማቱ ባሻገር ደግሞ በጣም የልብስ ጉዳይ ይታያል እና በዘንድሮ በጣም ደስ የሚሉ የሚያማምሩ ልብሶች አሉ። አንቺ ራሱ ሁለት ልብስ ነበር የለበሽው አይደል? መድረክ ላይ እና photo shooting ላይ ሌላ ነበር የለበሽው እና እንዴ ሌላ ናት ብዬ መድረክ ላይ ሳይ ለካ አንቺ ሆነሽ እና በጣም ደስ ይል ነበር፣ ድምቅ ያለ ነበርና እንዴት እንደጠበቅሽው አገኘሽው ወይስ ቅር ያለሽ ነገር ነበር በአምስተኛው ኦዳ አዋርድ አንቺ?
በጣም ነበር ደስ ያለኝ በዚህኛው ዓመት።
እቅዳችሁ?
አምና ደስ አይልም ነበር። ኮሮና ነበረ።
ኮሮና ጉዳይ ብዙ
ሰው በጣም ጭብጨባው ራሱ ብታይ የሆነ ሁለት ሰው የሚያጨበጭብ ነበር የሚመስለው። አምና በጣም ደስ አይልም ነበር። እንደገና በአፋን ኦሮሞ የሚገራርሙ ሙዚቃዎቹ የምናውቀው ሀጫሉ ያረፈበት ጊዜ ነበርና ሰው እንዳለ ድባቡ ደስ አይልም። እኛ ራሳችን award ኡን ለሱ መታሰቢያነት ነበር ያዋልነው እና ስለሱ እያነሳህ ምኑን ትደሰታለህ? መድረክ ላይ ወጥቶ የሚቀበል ሁሉ እያለቀሰ ነበረ፣ እሱን እያነሳ ነበር እና ድባቡ በጣም በቃ ደስ አይልም ነበር። እንደው በቃ ይለፍ ብለን ነው ማለት በምንም ሁኔታ ውስጥ ኦዳ አዋርድ መቋረጥ የለበትም ማለት ጠንካሮች ነን የሚለውንም ማሳያ መንገድ ነው።
የግድ መቼሳ
ምንም ሀዘን ቢመጣ፣ ምንም ችግር ቢፈጠር ዓለም ላይ እኛ ዝቅ አንልም በሚል ነው ለመስራት እንትን ቆርጠን ያለፍነው። ዘንድሮ ግን ከዛ የሆነ የመውጣት ስሜት አለው። ፍክት ያለ ነው ሁሉ ነገር። ሰው በጣም ነው የሚገርመው። እኔ እንደውም አሁን ቁጭ ብዬ ነው ፎቶዎች ምናምን ቪዲዮዎቹን ሳይ እንዴ እንዲህ እንዲህ አይነት ሰዎች ነበሩ፣ እንዴት የሚያማምሩ እና በጣም ትልልቅ ሰዎች፣ የሚገርም በየራሳቸው ባሉበት ቦታ ላይ በጣም ቆንጆ profile ያላቸው ሰዎች ፕሮግራማችንን አክብረው ተገኝተው እስከ መጨረሻው ደግሞ ቁጭ ብለው እኔ በጣም በቃ በጣም ነው ደስ ያለኝ። ደግሞ ውድድሩን በጣም ከባድ ነበረ። የሚገርሙ የሚገርሙ ስራዎች ናቸው የወጡት እና ሰው ጋር የነበረው suspense፣ አሸናፊ ሲታወቅ የነበረው reaction ምናምን በጣም ደስ የሚል ነበር።
በጣም ደስ ይላል። መቼስ በእርግጠኝነት በዚሁ አጋጣሚ እንደው ምናልባት የምታስተላልፊው ነገር ካለ ብትነኪው ደስ ይለኛል ብዬ አስቤ ነው። ምክንያቱም እንደዚህ አይነት ፕሮግራሞች ሲነሱ ቅሬታ ሊፈጠሩ ስለሚችሉ በስራም አጋጣሚ የምታሳዝኝ ሰው ሊኖር ይችላል ብዬ አስባለሁ። ከባድ ነው፣ ሁሉ ማስደሰት ከባድ ነው በተለይ እና ቅሬታ መጀመሪያ የተነሳ ነገር አለ፣ የተነሳባችሁ ቅሬታ አለ በዘንድሮ award ከአርቲስቶች ሊሆን ይችላል ከሌሎች?
እንዴት አይነሳ?
ምናልባት ይቅርታ የምትይው ነገርም ካለ አዎ እስቲ።
አይ ይቅርታ ሳይሆን እንዴ ለምንድን ነው ይቅርታ የምለው? ምን መሰለ፣ በዚህ አመት እንደው የፊልሙን መጽሐፉን ምናምን የሙዚቃው ከ460 ምናምን በላይ ሙዚቃ ነው የተሰበሰበው በ2013 ከመስከረም 1 እስከ ጳጉሜ 5 ድረስ ማለት ነው። አንተ ኢትዮጵያ ውስጥ ራሱ 400 ምናምን የሚሰራ ይመስላል? አይመስልም። ግን በአፋን ኦሮሞ ብቻ 463 ይሁን 65 ሙዚቃ ነው የተሰራው። እንግዲህ አስበው ከነዚህ ውስጥ 10ሩን እንኳን ብንሸልም ሌላው 450 ምናምኑ ሰው እንዴትን ያላሸነፍኩም ብሎ የሚነሳ ሰው ነው። ምክንያቱም ሁሉም ለራሱ ምርጥ ነኝ ብሎ ቆንጆ ስራ ነው ብሎ ስለሚሰራ። ከዛ ውጪ ደግሞ እንግዲህ የዛ ሁሉ ደግሞ ሰው አድናቂ ደግሞ አለ። የ400 ምናምኑን አባዛው በ400 ምናምን ሺህ እና ይሄ ሁሉ ሰው ቅር ሊለው ይችላል። ግን እኛ ምንድን ነው የምናደርገው? ብቸኛ ማድረግ የምንችለው ነገር በተለይ ዳኞቻችን 70% ውጤት ስለሚይዙ ዳኞቹን ስንመርጥ በጣም በጥንቃቄ ነው። በጣም ከትምህርት ዝግጅታቸው አንጻር፣ ካላቸው ልምድ አንጻር እና ደግሞ ያላቸውን ታማኒነት። የዳኞቹን ስም ማንነት አንገልጽም፣ ታውቃለህ። ዱላም ከመጣ ሙገሳም ከመጣ ድርጅቱ ነው የሚቀበለው። ለምን መሰለ? Personal እንዳይሆን፣ ድሮንስ እንትና ምናምን እንዳይባል ይሄንን secured ስለሆኑ በተቻላቸው መጠን neutral ሆነው የሚችሉትን ነገር ነው በቃ ማለት በሚችሉት ልክ ልክ ነው ብለው ያሰቡትን ነው የሚሰጡት። የእኛ ድርጅት ይሄንን ሰብስቦ ሰጣቸው። እነሱ መርጠው ምርጥ ሶስት ምርጥ አምስት ሰጡን። እሱን ለህዝብ አቀረብን። ከዛ ተመረጠ። አንዳንዱ ሰው እንዳልኩ ለምን አልገባሁም እኔ ይላል። አንዳንዱ ሰው ደግሞ በዚህ አመት ለነገሩ እኛም አጥፍተናል፣ ዘገየን 6 ወር አይደለም እና በዚህም አመት 2014 ላይ ሁሉ የወጣ ሙዚቃ እንዴት አልተካተተም? ይሄማ ሌላ ነገር ነው ምናምን ብለው እንትን ያሉ ሰዎች አሉ።
እና አንዳንዴ ወደ ፖለቲካው ይወስዱታል ምናምን። እና ከኛ የሚጠበቀው ምንድን ነው? ሁሌም ልብህ ሙሉ እንዲሆን፣ እንዲህ እኔ ሰው ፊት ቁጭ ብዬ ቀና ብዬ እንዳወራ ንጹህ በቃ በተቻለ መጠን፣ አዎ፣ ለራሴ ለህሊናዬ፣ award ኡም ይሄ ዝም ብሎ የሆነ ቦታ የሚቀር እንዲሆን አልፈልግም። እኔ ኢትዮጵያን ጨርሰን ወደ East Africa ከዛ አፍሪካን መያዝ ነው ሀሳባችን። እና እንዲህ አይነት ዓላማ ያለው award ደግሞ በሆነ ባልሆነው ምክንያት የራሱን ስምና እንትን እያወረደ መሄድ አይገባውም። ሰው ዛሬ ባይገባው ከዛሬ 10 ዓመት በኋላ ይረዳናል። ሰው ዛሬ ባይገባው የሚቀጥለው ዓመት እነዚህ አሁን እንዴት አሁን ዘንድሮ አልተወዳደረም ያለው next year ምናልባት ሙዚቃው ሲወዳደር እንዴ ሊሉ ይችላሉ እና
ይገባቸዋል ቆይተው።
ይገባቸዋል። ስለ ከኛ የሚጠበቀው በተቻለ መጠን ቆንጆ በቃ በእኛ ልክ ልክ ነው የምንለውን ነገር ማድረግ፣ በዳኞቻችን እንትን ደግሞ ስለምንተማመን ምንም ነገር ቢባል ተቀብለን ልክ ያልሆነ ነገር ካለ እያስተካከልን ከዛ ውጭ ግን በእኛ በአቋማችን ጸንተን መቀጠል ነው። እንዳልኩ የዛሬ 10 ዓመት ያመሰግኑናል።
ያመሰግኑናል። አዎ፣ ያው እንግዲህ በቅርቡ አራስ ነበርሽ። ያው ብዘገይም እንኳን ማርያም ማረችሽ ማለት እፈልጋለሁ።
ማርያም ታኖር።
እና እየጠጣሽ ውጥረቱ ቀላል አይደለም ብዬ ነው።
አስጠማኝ አስታወስከኝ።
በተለይ በዛን ሰሞን ነው ቀድመሽ ስለምትዘጋጅበት በጣም ሩጫ ነበር፣ እንደወለድሽ ነበር እና ከባድ ነው። ግን ያለ ነገር አለም ስለ መውለድሽ ያነሳሁት እና አሁንም እንትኑ ካራቴው ነገር እንዴት ነው? የካራቴው ጉዳይ ተውሽው? ዩቲዩብ ላይ እያጨናነቅሽን ነበር።
አልተውም። እንዴት እተዋለሁ?
በደንብ እንትን እያልሽ ነው። አሁን በስርዓቱ እንትን split ትሰሪያለሽ?
ሰሞኑን አልሞከርኩም፣ ግን ሰውነት አይረሳም። የሚገርም አይረሳም።
ምንም በቃ በደንብ ትሰሪያለሽ ማለት ነው።
ምንም አይረሳም። አዎ፣ ምንም አይረሳም። ይሄ flexibility ው ምናምን አይጠፋም አይጠፋም። አሁን አሳይኝ እንዳትል እንጂ።
አይ፣ እሱ ዩቲዩብ ላይ እናሳያቸዋለን። እስኪ እንግዲህ አንቺ ዝናው ላይ በደንብ ነበርሽ አለሽበትም እና ሁለት ምርጫ ልስጥሽ፣ ከዝናውና ከሀብቱ የት ይሻልሻል አንቺ?
ከዝናውና ከሀብቱ ምን ነው አንድ ላይ ቢሆን አንተ
አንዱ ምረጭ ብትባይ።
ዝነኛ ሆነ
ሀብታም እንዳትይ።
ድሃ ገንዘብ የሌለው በጣም ከባድ።
ከባድ ነው።
አይቼዋለሁ፣ ሆኜ አይቼዋለሁ። ቲቪ እያለን ምናምን በቃ በጣም ከባድ እና ገንዘብ ጥሩ ነው፣ ታመጣዋለህ፣ ዝናውን በግድ ታመጣታለህ።
አይደለ?
ገንዘብ ያው ዝናን የሚያመጣው ምንድን ነው? ሚዲያ ነው አይደለ? እና ይከፈላል፣ ትመጣለህ። አይ ብሩ ይሻለኛል።
ብዙ ጊዜ ትናገሪዋለሽ እና ህይወቴን enjoy አድርጌ ማለፍ ነው የምፈልገው ትያለሽ። አሁን ባለሽበት ህይወት ደስተኛ ነሽ? ማለት enjoy እያደረግሽ ነው ህይወትሽን? በደንብ?
በጣም በጣም።
የእውነት ብዙ ጊዜ በሻቱ እኔ እንጃ እንግዲህ አላቅም፣ ያው ሚዲያ ላይ ወይም ደግሞ በቅርበት እንትን ስለማንል ይሆናል ኮስተር ብለሽ አይቼሽ አላቅም። ሁሌ smile ፊትሽ አይጠፋም እና በጣም የደበረሽ ጊዜ ይኖራሉ ማለት በጣም የተከፋሽበት ጊዜያቶች?
እከፋለሁ እከፋለሁ። ትንሽ ነገር እኮ ያስከፋኛል፣ ግን በቃ ስቅስቅ ብለህ ታለቅስና ያልፋል፣ ያልቃል በደቂቃ።
እንጂ ብዙ ወዲያውን እንጂ ያን ያክል የሚቆይ አይነት እንትን የለም።
አይ እንደዛማ ከባድ ነው። እንደዛ ብሆን ቀጫጫ ሆኜ እኖር ነበር። እንደዛ አላደርግም። እኔ በምን አምናለሁ መሰለ? በማመስገን አምናለሁ። በጣም ማመስገን በጣም ነው ደስ የሚለኝ። ስላለኝም ስለሌለኝም ነገር ነው ፈጣሪ የማመሰግነው። ማለት ሁሌም እለዋለሁ፣ እኔ ጠይቄ ያገኘሁት ነገር የለም። የተደረገልኝ ነገር እንዳለ ሳልጠይቅ ነው። ምንም አልጠይቅም። ታምነኛለህ? ፈጣሪ ምንም መድኃኒዓለም አመሰግናለሁ ሁልጊዜም ሁልጊዜም። ከዛ በኋላ ምን ይባላል ይጨመርልሃል አይደል? Okay፣ በዚህ በትንሹም ታመሰግኝ ከሆነ እንትንስ ቢጨመር እንትንስ ደግሞ አየዋለሁ አየዋለሁ። እና ስታመሰግን እኔ ምክንያት አጣለሁ፣ ማማረርበት ምክንያት አጣለሁ። ምናልባት የሰው ልጅ በፍጹም ሙሉ ሊሆን አይችልም። በፍጹም። ዛሬ ጀት ቢኖርህ አንተ ሌላ ነገር ደግሞ መመኘት ማማረር ከፈለክ ምክንያት እዚህ ድረስ ነው። ማመስገን ከፈለክም እንደዛው ነው። ስለመቆም፣ ስለመቀመጥ፣ ስለመተንፈስ፣ ስለመሽናት፣ ስለመተኛት እንኳን እንደኔ ልጅ ወልዶ እዚህ ስራ ሰርቶ ምናምን መዓት ሌላ ምክንያት ያለው ሰው አይደለም። ስለ መቀመጣችን፣ ስለ መተኛት ብቻ ብዙ ነገር ነው እና ዞር ዞር ብለህ ስታይ ምክንያቱ ብዙ ነው።
እሱ ይመስለኛል በጣም ህይወቴን ደስ ብሎኝ እንድኖር የሚያደርገኝ። አሉ stress ኦች ስራ ላይ በጣም ኦዳ አዋርድን የሚያህል ፕሮግራም፣ ስንት ሰው የታደመበትን ፕሮግራም እንደው በቃ ፈታ እያልኩ ምናምን ተዝናንቼ የሰራሁት ማለት አይቻልም። ግን ስትሰራም ስራ ነው።
ግን ጭንቀታም አይደለሽም፣ እንደዚህ አይነት ሰው አይደለሽም።
ይኸውልህ ሁሌም የምችለውን ነገር አደርጋለሁ። በእኔ ድካም፣ በእኔ እንዝላልነት ምንም ነገር እንዲጠፋ አልፈልግም። የምችለውን አደርጋለሁ። ከዛ አልቻልኩም አይደለ? አልቻልኩም። በቃ እንዲህ ነው የፈለግከው፣ እሺ በቃ ይተዋል፣ አለቀ። እና እንዴት ቆንጆ መንገድ መሰለ።
ግን ተፈጥሮ ነው፣ ይሰጡታል፣ ይታደሉታል እንጂ አይታገሉትም ነገር ነው። አንዳንዴ በትንሽ ነገር የሚበሳጭ ሰውም እኮ አለ። እውነት ለመናገር ሳይፈልግ ይበሳጫል፣ ለማስተካከል ይሞክራል፣ ግን ያው ነው። እና አንቺ በጣም እድለኛ ነሽ የእውነት በጣም ጥሩ ጭንቀት ሳለመቆየት። ያው እንደ ሰው ስትመላለሽ በዚህ ምድር ላይ ጭንቀት አለ፣ ታዝኛለሽ ምናምን፣ ግን እነዛን ነገሮችን ቶሎ አስወግደሽ ወደ ቀጣይ መሄዱ መታደል ነው እና ጥሩ ላይ ነሽ፣ እውነቴን ነው። አሁን እኔ ግራ እየገባኝ ያለው በፊት በፊት ጋዜጠኛ በሻቱ ነው የሚባል፣ አሁን ቅጽል ስም ወጥቶልሻል። ባለሀብቷ ጋዜጠኛ በሻቱ ይባላል። ባለሀብት ነሽ አይደለሽም?
ሀብት እንዴት ነው የሚለካው?
እንግዲህ በተለይ ባለፈው የተናገርሽው ነገር ትንሽ viral አድርጎ ነበር። እንደዚህ አይነት ሞዴል መኪና ነዳለው፣ እንደዚህ አይነት ground ፎቅ ላይ ቤት ነው የምኖረው ስትይ አንዳንዶች በ positive ተረድተውታል፣ አንዳንዱ ደግሞ መናገር ያስፈልጋል ይሄን ያክል የሚልም አለ። ሰርታ ነው ጥራ ነው ያመጣችው የሚልም ብዙ ደግሞ አለና ነሽ አይደለሽም? እኔን እኮ ግራ አጋባሽ።
እሱ ነገር እንትን ከነ ጥያቄው ቢሆን ቆንጆ ነበረ። እንትኑ
የስታቲስቲክስ
የቀረበው ሙሉ ፕሮግራሙ አይደለም፣ አይ ያኔ እንጂ ሙሉ ራሱ እንትኑ interview ሙሉ ቢሆን ጥያቄው መኪና አለ?
አንጻራዊ ከኢትዮጵያ አንጻር ነው።
አዎ። ምን አይነት? እንደዚህ አይነት አይደል? ከዛ በኋላ ቤት አለ? እንዴት አይነት? ከዛ ታስረዳለህ አይደል? እንደዚህ አይነት በጣም ማለት እኔ ነገርኩ፣ ልቤ በጣም እንትን ነው፣ ንጹህ ነው። ምንም ከኋላ እንደው እንደዚህ ይሁን ይሁን ምናምን የሚባል ነገር የለም። ጥያቄው እንደዚህ ነው። እኔ በጣም በንጹህ ልብ መለስኩ። ከዛ በኋላ ለካ ልክ አይደለም።
አንዳንድ እኛ ጋር artificial ነገር እንዳልኩሽም ስለሚወዱን ሰው ማስክ አድርጎ ሲያወራ ይፈልጋሉ ይመስለኛል። እንዳልሽው አንቺ በነፃነት
እኔ ደግሞ መካድ ነው በቃ እግዚአብሔር የሰጠኝን ነገር፣ እግዚአብሔር ያደረገልኝን ነገር መካድ ነው የሚመስለኝ። ገባህ አይደል? መካድ በቃ አይ አይደለም እንዳለል ነው የሆነውን ነገር ስናገር ደግሞ የሚሆነው እንደዚህ ከሆነ እኔ ደግሞ ፈጣሪ ያደረገልኝን ነገር መካድ አልፈልግም። እግዚአብሔር ይመስገን እየኖርኩ ነው።
ስለዚህ ባለሀብቷ የሚለው ነገር
ባለሀብቷ እሱ አንጻራዊ ነው። አሁን ጀት ላለው ሰው ማለት ነው የኔ በቃ ምንድን ነው ነው የሚለኝ፣ እንደው ስታሳዝን ነው የሚለው። ዱባይ ውስጥ ወይንም እዚህ ሀገር ራሱ ቤታቸው ውስጥ በመኪና እንደዚህ ቤት ውስጥ ጣራና ግድግዳ እያለ በመኪና ውስጡ የሚሄዱ ሰዎች ለእኔ በጣም እንዴት አይነት ምስኪን ናት ነው የሚሉት። አንጻራዊ ነው። ገባህ አይደል ሀብት? ስለዚህ ሀብታም ነኝ አይደለሁም ምናምን በምን ልኬት? ግን በጣም እንዳልኩ በጣም ጥሩ ደስ የሚል ህይወት ነው የምኖረው። እግዚአብሔር ይመስገን።
አንዳንድ ሰው ትንሽ ሲናገር መነጋገር የሚሆንበት ሰው አለ። ምናልባት እንደዛ ሊሆን ይችላል። በተለይ አሁን የእድሜሽም ጉዳይ ለምን ምክንያቱ በማይታወቅ ጉዳይ በጣም መነጋገሪያ ሆኗልና እዛው 29 ላይ ነው ጨምሯል። አሁን
እንትን አለ ደምሩ ቀንሱ ለእናንተ ትቻለሽ።
አልናገርም ከዚህ በኋላ ነው።
ኧረ በስመ አብ።
ስለዚህ እዛው ላይ ነው ወይስ ጨምሯል?
እንዴ በቃ ደምር ቀንስ እንደፈለጋችሁ።
በጣም ጥሩ። እንግዲህ ሚዲያ ላይ ብዙ ጊዜ ሰርተሻል። አሁንም ያው ሚዲያው ላይ እየሰራሽ ትገኛለሽ እና እውነት ለመናገር ሚዲያ ለምደሽ መተው ከባድ ነው። ምንም ገንዘብ ልትሰሪ ትችያለሽ፣ ዩቲዩብ ላይ ልትሰሪ ትችያለሽ። ግን formal የሆነ ሚዲያ የሚናፍቅ ይመስለኛል። እኔ እንጃ እንግዲህ እኔ የሚሰማኝ እንደዚህ አይነት ስሜት ነው እና እሱ ነገር እንዴት ነው ድጋሚ ወደዛ የመመለስ እድል ፍላጎት የለሽም? ወደ ሚዲያው እስካሁን እንዴት አስታገሽ እሱን ነገር?
ሌሎች ሌሎች ነገሮች ሳሳድድ ስራ ሽቀላ ምናምን እያልኩ፣ በነገራችን ላይ እንዲህ ቲቪ ላይ ምናምን ስትሰራ አንደኛ በደንብ ጊዜ ይፈልጋል። ሁለተኛ እስካሁን በተኖረበትም መንገድ ይሄን ሁሉ ጊዜ ጠፍቼ ተመሳሳይ ነገር ይዞ መምጣትም በጣም fair አይደለም እና ምን ይዤ ልቅረብ በቃ የሆነ ቆንጆ ነገር ምናምን እና ከዛ ደግሞ ሌሎች ነገሮች ይስቡሃል ምናምን። አሁን ግን ፈጣሪ ከረዳኝ የሆነ ነገር ሳልጀምር አልቀርም። እንዳልከው በጣም ነው የሚናፍቀው። Formal የሆነ አላስችል ብሎኝ በየዩቲዩብ አላየኝም። እንዴት ናችሁ? ደህና ናችሁ?
ልዩነት አለው ብዬ ነው። ዳይሬክተር ኑሮ cut action ፕሮግራም edit ገብቶሻል። የሚዲያው system ራሱ በጣም እጅግ የሚናፍቅ ነገር ስለሆነ ነው እንደዛ ያልኩሽ እና በእርግጠኝነት እንደምትመለሽም ተስፋ አደርጋለሁ። በየትኛው ሚዲያ እንደሆነ እንግዲህ እኛም በጉጉት እንጠብቃለን። ወይም በራስሽ ይሆን እንግዲህ
አይታወቅም። ያርገው ያርገው።
ህጉ ላይ አሁን አልሰራሽበትም አይደለ? በህግ ምንም ነገር አልሰራሽበትም። ለምንድን ነው ያልሰራሽበት? በህግ ተመርቀሽ?
ኧረ የሚሆን አይነት አይደለም።
እውነት ፍላጎትሽ እኮ
እኔ ማለት ይሄ ነኝ እንግዲህ ማለት ፊት ለፊት ሁሉ ነገር ፊት ለፊት ነው እና ህግ ደግሞ እንደዛ አይደለም። አንተ እኮ ስታወራ በርናባስ ከኋላ የሆነ ሰው እዚህ የምትናገረውን አይደለም የህግ ሰው የሚያዳምጠው፣ ከጀርባ የሆነ ሌላ። እንደዛ ማድረግ አልችልም። እኔ በቃ እኮ ልክ ሁለተኛ ዓመት ላይ ገብቶኛል እንደማልሆን፣ ግን ያው ከጀመርኩ አይቀር ልጨርሰው
እውቀት ማወቅ ግን ጥሩ ለስራሽ በተለይ ይረዳሻል።
ምንም በቃ እንትን ስለ እውነት ለመናገር እውቀቱንም ስላለህ ምናምን አይደለም። በቃ ባስረዳኸው ልክ ነው። ፍርድ ቤት ቀርበህ ባስረዳኸው ልክ ነው እንጂ ሀቅ ስላለኝ ስለሌለኝ ምናምን የሚባል ነገር የለም። መረጃ ማቅረብ እና ባስረዳኸው ልክ ነው። እኔ ደግሞ እንደዚህ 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 ነገር አድርጉ ምናምን ምናምን እሱ የሚሆን አይደለም። ያለኝ አማራጭ ምንድን ነው? ቆንጆ ፎቶ ተነስቻለሁ በጓን።
ከቀሷን እንደ ማስፈራሪያ ተጠቅመሽ አታውቂም? እንደ ህግ ተምሬያለሁ እኮ እንደ
እንደ እሱ መች ይቀራል? በየቦታው እንጂ በየቦታው።
በጣም ጥሩ እናት መሆን እንደምትፈልጊ ከዚህ በፊት ትናገሪ ነበር እና በተለይ ስለ ልጆች ስለ ባለቤትሽ ብትነግሪኝ ደስ ይለኛል። ትንሽ ነገር ብታወሪ።
ልጆቼ አሁን ሶስት ሆኑ። አዎ፣ የ7 የ4 እና የ2 ወር ልጆች አሉኝ።
ስለዚህ ይቀጥላል።
እንዴ አዎ፣ ምን ነው እንዳቁም እንዴ?
በጣም ተወጃለሽ እና በጣም ጥሩ እናትም እና ጥሩ እናት ነሽ አሁን ለልጆች።
ከወለድክ አይቀር በጥሩ ሁኔታ ለማሳደግ መጣር ቆንጆ ነው። ያው ፈጣሪ ሲረዳህ ነው ልጅ በጎ የሚሆነው። ግን የእሱንም እርዳታ እየጠየቅ እኔም በተቻለ መጠን ልጆቼ ጓደኞቼ እንዲሆኑ፣ በመነጋገር የሚያምኑ፣ በማስረዳት የሚያምኑ ልጆች እንዲሆኑ ለማድረግ እሞክራለሁ እና በተቻለ መጠን እንደ ልጅ አላናግራቸውም፣ እንደ ትልቅ ሰው እንደ ጓደኞቼ ነው የምናወራው እና አዎ እነሱም እንደዛው ነው የሚሰማቸው፣ የሚቀርቡኝም እንደዛ ነው። እንግዲህ አዲሷ ደግሞ ገና ናት፣ 2 ወሯ ነው።
ገና ናት በጣም።
2 ወሯ ነው አሁን። ደስ ይላል። በጣም በጣም ነው ደስ የሚለው።
በጣም ደስ ይላል። በስተመጨረሻ እንደው የበሻቱ የህይወቷን የምትመራበት ፍልስፍና ይሄ ነው የምትለው ወይም ደግሞ ፍልስፍናሽ እንደዚህ ነው define የምታደርጊው ነገር ምንድን ነው?
ኧረ እኔ ምንም አልፈላሰፍም።
ምንም መደሰት፣ መጫወት።
አዎ፣ ያለችኝን ጊዜ፣ ምድር ላይ ያለኝን ጊዜ ሰውን ሳልጎዳ ሰውን ሳላስቀይም እያወቅኩ ማለት ነው። አውቄ ሰውን ሳልጎዳ ሳላስቀይም ኖሬ ማለፍ፣ ግን እያንዳንዷን moment መኖር እያንዳንዷን። አንዳንዴ እዚህ ሆነን ወይ ስላለፈው እያሰብን አይምሯችን ማለት ወይ ወደፊቱን እያሰብን ተጨንቀን እቺ አሁን ያለንባትን miss እናደርጋለን እና እንደዛ አይነት ሰው ላለመሆን ምጥር በቃ እቺን ጊዜ moment ቷን እየኖርኩኝ ጥሩ ሰው ሆኜ ማለፍ ነው የምፈልገው።
ያስጨንቋል።
የሰው ልጅ ግን እንደዚህ ልሁን ስላለ አይሆንም ታውቃለህ።
ቅድም እንዳልኩሽ
ከእውቅናው ውጪ መዓት ነገር ያጠፋል ሳያውቅም እና እሱ ደግሞ ቶሎ ቶሎ ይቅርታ እያልክ እያጸዳ መሄድ ነው። ስለዚህ እስከዛሬ ያጠፋሁት ነገር ካለ ይቅርታ።
እኛም ይቅር ብለናል። እንግዲህ በጣም ጥሩ። እንግዲህ በስተመጨረሻ ከኔ ምናልባት የቀረው ነገር ካለ፣ ሳላነሳ ያለፍኩት ነገር ካለ፣ በተለይ በኦዳ አዋርድ በተመለከተ ስለ ሌሎችም ይሄ ነገር ብታነሳው ጥሩ ነበርና አንቺ ማንሳት ካለብሽ እሱን አንሽልን።
እኔ አሁን ምን እያረኩ ነው? ሴኒታ show የሚባል show አለኝ ታውቃለህ? የሴቶች ላይ የሚያተኩር የሬዲዮ ፕሮግራም።
107 ነጥብ
አዎ፣ 107.8 ላይ የሚተላለፍ፣ እስቲ ስሙት። በጣም ቆንጆ ቆንጆ ፕሮግራም ነው። በጣም ሴቶችን empower ማድረግ ላይ ነው የሚሰራው እና ደስ ብሎኝ የምሰራው ስራ ነው። ከሴቶች ጋር በተያያዘ ብዙ መስራት እፈልጋለሁ። ሀገራችን ታውቃለህ፣ በጣም ሴቶች እኮ እኛ እዚህ ፊት ለፊት ያለው እንዲሁ ታጥቦ ታጥኖ ሲታይ ጥሩ ያለን እንመስላለን እንጂ ወጣ ስትል ብዙ ነገር ነው ያለው እና እንደው በየቤቱ ቀን የጨለመባት ተስፋ የቆረጠች ሴት ካለች እናንቃ በሚል የምንሰራው ፕሮግራም አለ። ከእሱም ጋር ተያይዞ በቅርብ ደግሞ የጋንዲ መታሰቢያ ሆስፒታል የክብር አምባሳደሩ አድርጎ ሾሞኛል። እንደሰማሁ።
እንኳን ደስ አለሽ።
ጋንዲ እንግዲህ ላለፉት 64 ዓመታት የኢትዮጵያን እናቶች ሃይማኖት ሳይል፣ ዘር ሳይል፣ ቁመት፣ ክብደት፣ color ሳይለይ ከጭንቃቸው እየገላገላቸው ከልጆቻቸው ጋር ሲያገናኝ የቆየ ሐኪም ቤት ነው። እንግዲህ ምን ያህል ሴቶች እንደተፈቱበት ማሰብ ይቻላል እና እነሱን መወከል በጣም ትልቅ ነገር ነው። ከእነሱም ጋር እንግዲህ ቀጥሎ የምንሰራቸው ስራዎች ይኖራሉ። ከአራስ ቤት መጥቼ ነበረ አምባሳደርነቱን የተቀበልኩትና አሁን እየተንቀሳቀስን ነው። አንድ ላይ ምን ማድረግ እንዳለብን እየተነጋገርን ነው የምንገኘው። እነዚህ ናቸው አልተነሱም ብዬ የማስባቸው። ከሞላ ጎደል በደንብ ነው ህይወቴን ፍርፍር አድርገህ ያየኸው።
ስለ ሴቶች ካወራሽ ግን ትንሽ ነገር ብትይ ደስ ይለኛል። ስለ ፌሚኒዝም ነገር ብታነሽ ደስ ይለኛል። እኛ ሀገር ያለው አረዳድ ትንሽ ግራ ያጋባልና በሱ እንጨርሰው ደስ ይለኛል።
ደስ ይለኛል በጣም። ፌሚኒዝም እንዳልከው እዚህ ሀገር ወንዶች አያስፈልጉም ብለው የሚያስቡ ሴቶች የሚያራምዱት ሀሳብ ይመስላቸዋል እና ጸጉሯ የምትቆረጥ ሴት፣ እንደ ወንድ የምትለብስ ምናምን አይነት ሴት የምትይዘው ሀሳብ ይመስላቸዋል። ግን የፌሚኒዝም ምንድን ነው መጨረሻ ግቡ? ሁላችንም የሰው ልጆች ነን። በፈጣሪ አምሳያ የተፈጠርን የሰው ልጆች ነን። ስለዚህ እኩል እድል ይገባናል። በምንም ጉዳይ ላይ እኩል እድል ይገባናል። ግማሹ እኩል ስራ ሰርቶ ገንዘቡ ይለያያል ወንድና ሴት ብቻ በመሆኗ። አንዳንዴ ደግሞ ገና ምንም ችሎታ check ሳይደረግ ሴት በመሆን ብቻ ቆይ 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 አንቺ፣ እኔ አሁን አሁን እኮ ስራ ላይ ሆኜ ጨረታዎች ምናምን ይወጣሉ በጣም ትልልቅና እባካችሁ እኔ አሳትፉኝ ምናምን ስል ይከብድሻል።
ገና
ቆይ ቆይ በሻቱ አንቺ ይከብድ ለምን? እነዛም ሰዎች እኮ ሰው ፕሮፖዛሉን ወንድ ይዞት መጣ እንጂ የሚያሰራው እኮ ያንኑ ሰውዬ ነው። እኔ እኮ እኔ እሰራዋለሁ ማለት አይደል፣ አሰራዋለሁ ግን ገባህ አይደል? እና አንዳንዴ ሴት በመሆን ብቻ ከብዙ ነገር ታንሳለህ። እሱ ነገር ይቅርና እኩል እድል ይኑረን ነው። ምንም ሌላ ጥያቄ የለውም የፌሚኒዝም። እና ይሄ ወንዶች አያስፈልጉንም ሴት ከሴት ለማጋባት ነው ምናምን እዛ ጋር የሚያደርስ ነገር የለውም። እኩል እድል ብቻ ይኑረን፣ እኩል እንደመጥ፣ እኩል ድምፅ ይኑረን ነው ሀሳቡና ጥሩ ሀሳብ ነው።
ስለሚለጥጡት ነው አንዳንድ ሴቶች ትንሽ ይለጥጡትና ወደ ሌላ ነገር
እነሱም አልገባቸውም እኮ፣ እነሱም ስላልገባቸው ነው። እስቲ ቀድመን እድሉ በተሰጠንና እንኳን አልፈን ሌላ ጉዳይ ውስጥ ወንዶችን አንፈልግም ከወንዶች የነጻ ዓለም ምናምን እሱ ቀርቶ እስቲ መጀመሪያ ገጠር ያለችው እናቴ፣ ገጠር ያለችው አክስቴ እኩል ከባሏ ጋር በልጇ አስተዳደግ ሊሆን ይችላል፣ መሬቱ ማን ይረሰው ላይ ሊሆን ይችላል። እኩል ትደመጥ መጀመሪያ። ሌላው ሌላ ጉዳይ።
በጣም በጣም ደስ የሚል ሀሳብ ነው። 100% ከአንቺ ጋር እስማማለሁ በሀሳቡ። ብዙ ጊዜ የማየው ነገር ስለሆነ ነው ያነሳሁት። በጣም ጥሩ ጊዜ አሳልፈናል። በስተመጨረሻ ግን ወደ ትዝታ እንትን ልበልና እስቲ አሁን የኢቲቪ ስቱዲዮ እንዳለሽ ቁጠሪውና የመዝናኛን እየመራሽ ብትሆኝና እንዴት ነው? እስቲ መግቢያውን ብቻ ካሜራውን እያየን እኔ እንደ መሳይን ቁጠሪና እንጀምር።
የትኛው ይሁን?
ይሄው wide ካሜራ እዛ ጋር አለ። ስለዚህ ዳይሬክተራችን እንግዳ ልሆን እንግዳውስ እንግዳ ነው።
ወይስ
አሪቡ ፕሮግራም ነው። ስለዚህ እንጀምራ።
ጤና ይስጥልን። ይህ ኢቢሲ ነው። ክቡራትና ክቡራን ተመልካቾቻችን በየሳምንቱ የተለያዩ እንግዶችን ወደ ስቱዲዮ በመጋበዝ ከህይወት ታሪካቸው እናንተ ተመልካቾች የምትማሩት ቢኖር በሚል አርአያ የሚሆኑ እንግዶችን እዚህ ስቱዲዮ እንጋብዛለን። እነሆ ለዛሬም አንድ ትልቅ እንግዳ ይዘን መጥተናል። ጥያቄ፣ ሀሳብ፣ አስተያየት ካላችሁ መደወል ትችላላችሁ። እነሆ በጽሁፍ እንገልጻለን። ልቀጥል እኮ ነው።
አመሰግናለሁ እንግዳ ስላደረጋችሁ።
እንኳን ደህና መጣ።
በጣም ደስ የሚል ቆይታ አደረግን። እውነት ለመናገር ካለሽ ከድካም አንጻር ከጊዜሽ አንጻር አክብረሽኝ ስለመጣሽ እጅግ አድርጌ አመሰግናለሁ። በድጋሚ በጣም መወደሽ ማደንቅሽ ለእኔ ከሴቶች አንደኛ ጋዜጠኛ ነሽ። በጣም ማደንቅሽ የእውነት።
በጣም ነው የማመሰግነው። በጣም ነው ደስ የሚለው።
በሚዲያ ድጋሚ እንድናይሽ እንፈልጋለን። ድጋሚ።
እመጣለሁ።
አዎ፣ በቃ አንቺን እነ ቴዲን እነ ግዝሽን ጨምሮ በቃ ያኔ በተለይ ግዝሽ ያኔ በልጅነት በወጣትነት ወጣት ፕሮግራም አስታውሳለሁ እና በጣም ነበር የምንከታተለው። እሱም ልጅ ወጣት ሆኖ እንግዲህ ወጣት ይላል ልጅ ነበር ያኔ እውነት ለመናገር በጣም ልጅ ነበር እና ድጋሚ ብናያችሁ ደስ ይለናል። እንቁ ጋዜጠኞች ስለሆናችሁ ማለት ነው። ስለነበረን ጊዜ እጅግ አድርገን እናመሰግናለን።
እኔም በጣም ነው የማመሰግነው በእውነት በቆንጆ ትህትናና ልክ እንደኔ በቀና ልብ ስላናገርከኝ አመሰግናለሁ።
እሺ፣ አመሰግናለሁ። ተመልካቾቻችን ቀሪ የናሁ መዝናኛ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። አብራችሁን ቆዩ።